ተመልካቾቼ እንደምን ከረማችሁ? ይህ ዶፕ ኢትዮጵያውያን YouTube channel ነው። ዛሬ ማሳያችሁ እንግዲህ ከ map ላይ እንዴት ነው በቀላሉ specific ቦታ፣ አቅጣጫ፣ position፣ location ማየት የምንችለው የሚለውን ነው ማሳያችሁ። እንግዲህ አንዳንድ city ዎችን search እያደረግኩ በቀላሉ አስረዳችኋለሁ። በቪዲዮ ማየት ትችላላችሁ። የምትፈልጉበትን ቦታ ወደምትሄዱበት አቅጣጫ የምትፈልጉበት office ሊሆን ይችላል፣ street ሊሆን ይችላል። ይህን ሁሉ አሳያችኋለሁ። እናንተ እስከ ዝግጅት ፍጻሜ አብራችሁን ቆዩ። መልካም ጊዜ። እንግዲህ ካናዳ street ነው፣ ይህ መንገድ ነው። እንደፈለጋችሁ የአቅጣጫ ወደ ፈለጋችሁበት ይህ movement ነው። መኪናዎችም እየሄዱ ነው። የፈለጋችሁበት ድረስ እንደዚህ እየዞራችሁ ወደዚህም side ማየት ትችላላችሁ። ይሄው እንደምታዩት ካናዳ ነው። ካናዳ street ነው። አንዳንድ ቦታዎች ናቸው። በቀላሉ ነው የማሳያችሁ ብዙ ነገር። በነገራችን ላይ በጣም ብዙ ነገር ማየት ትችላላችሁ። ይሄው ቪዲዮ ነው። ይሄ just movement ያለው ቪዲዮ ነው። Map ላይ ነው እንደምታዩት መኪናዎች ሄዱ ነው። Parking አለ እዚህ ጋር። ሌላ እስኪ አንድ አዲስ አበባ ነች እንግዲህ። አዲስ አበባ ለምሳሌ ይህ እንደፈለጋችሁ ማየት ትችላላችሁ። Street ብዙ ማየት ትችላላችሁ። ለምሳሌ UK United Kingdom ለምሳሌ እዚህ ጋር አንድ street ነው ይመጣልና UK street UK ውስጥ የሚገኝ እንግዲህ የምትፈልጉትን ነገር የምትፈልጉትን ማወቅ የምትፈልጉበትን የአንድ አካባቢ specific ቦታ፣ አቅጣጫ፣ position ሊሆን ይችላል። ወይም ወደምትሄዱበት ቦታ በቀላሉ ማየት ትችላላችሁ። እንደምታዩት እነዚህ ሰዎች የቆሙ ሰዎች ተቀርጸው ሳይሆን ቪዲዮ እነዚህ የሚታዩ ሰዎች ናቸው። Map ከመሆኑ አንጻር ነው እንጂ። ሌላ እስኪ አንድ ማንቸስተር ማንቸስተር Street ማንቸስተር እንግዲህ ኢንግላንድ ማንቸስተር Street ነው። ማንቸስተር ከተማ ማለት ነው። ያው እንደምታዩት መኪናዎች እየሄዱ ነው። እንግዲህ street ወደ ማንቸስተር አቅጣጫ የሚወስድ ነው። ዩናይትድ ኪንግደም ውስጥ ማለት ነው። Street ነው መንገድ ማለት ነው። አቅጣጫ ይህ ወደ ማንቸስተር ይዞ የሚሄድ አቅጣጫ ነው። በቀላሉ አንዳንድ ነገሮችን ነው ማሳያችሁ። እናንተ በስም search አድርጋችሁ ሊሆን ይችላል፣ ወደምትሄዱበት አቅጣጫ ሊሆን ይችላል። በፈለጋችሁበት ወይ የምትፈልጉበትን ነገር ማግኘት ትችላላችሁ። ይህ በጣም የሚጠቅም ቴክኖሎጂ ነው። በእርግጠኝነት አብዛኛውን ሰዎች አናውቀውም፣ ግን ብዙ ነገር ማየት እንደምንችል ማወቅ እንደምንችል ነው። አሁን ለምሳሌ ወደ ማንቸስተር ከተማ ይዞን የሚሄደው street ነው፣ መንገድ ነው። በቪዲዮ ነው በነገራችን ላይ map ሳተላይት ከመሆኑ አንጻር ነው እንጂ እንደምታዩት movement አለ፣ እንቅስቃሴ አለ። ለምሳሌ እዚህ ጋር የነበረ ሰውዬ ነበር። አሁን ስታደርጉት እንቅስቃሴው ወደዚህ መጣ። ነገራችን ላይ እንደዚህ ባየናቸው ቁጥር ላይሆን ይችላሉ። በጣም ቴክኖሎጂ ነው። መንግስታት ራሱ ይጠቀሙበት የተሻለ ነገር ያገኙበታል ብዬ ተስፋ አለኝ። ለ mission ም የሚሆን ቴክኖሎጂ ነው። ሁላችንም ብንጠቀመው አሪፍ ነው። አንድ የማወቅ ወይም የማናውቀውን ነገር እንድናውቅ ያደርገናል። ብዙ ነገር ማየት ትችላላችሁ። በነገራችን ላይ ሌላ እስኪ አንድ city ደግሞ ማንቸስተር ውስጥ ላሳያችሁ። ይሄ ራሱ ማክስ ኢንግላንድ ውስጥ ነው። በነገራችን ላይ ኢንግላንድ ውስጥ ነው። ቼልሲ Street ለምሳሌ ማንቸስተር ቼልሲ Street የሚባሉ ይህ እንግዲህ Street በአንድ ላሳያችሁ። ይህ ወደ ቼልሲ Street እዚህ የሆነ ሰው ቆሟል። ተመልካቾች በነገራችን ላይ በጣም ብዙ ነገር ማየት ትችላላችሁ። እኔ አልፌ አልፌ ነው አንዳንድ ነገር ካለኝም ጊዜ አንጻር ማሳያችሁ፣ ካለኝም ጊዜ አንጻር ነው እንጂ በጣም ነፍ ነገር ማየት ትችላላችሁ። Shopping ነው ይሄ ለምሳሌ ኢንግላንድ የሚገኝ ነው። Shopping center አካባቢ ነው። በጣም ነፍ ነገር ማየት ትችላላችሁ።
ኪንግደም ውስጥ ነው። I think የመዝናኛ ስፍራ አካባቢ ይመስለኛል። መዝናኛ ቦታ ሱፐር ማርኬት ይመስለኛል። ይህ መዝናኛ ነው እንደምታዩት አሉ ሰዎች። አንድ ደግሞ እስኪ ካናዳ ላሳያችሁ። ካናዳ፣ sorry፣ ካናዳ totally ይችን ነው የምትመስለው። አንድ city ካናዳ ለምሳሌ place እስኪ ለምሳሌ እንደምታዩት ይህ ካናዳ ላይ ነው፣ ጀልባ ነው። ካናዳ ነች እንግዲህ movement አለ፣ እንቅስቃሴ አለ፣ ብዙ ሰዎች አሉ። ወደዚህ አቅጣጫ እየሄዱ ነው። ነች እንግዲህ ካናዳ። አንዳንድ ትንሽ በጣም ኢምንት ነገር ነው by the way፣ በጣም ትናንሽ ነገሮች ናቸው። በጣም ትናንሽ ነገር። ካናዳ street ነው የሚለው፣ ይህም ካናዳ ውስጥ ነው። By the way እንደነገርኳችሁ ይህ ዶፍ ቲዩብ ቻናላችንን ቤተሰብ ብትሆኑ አይታችሁ የማታውቁትን ለእናንተም ለጓደኛ ለዘመድ የሚጠቃቅም ነገሮችን ማየት ትችላላችሁ። አዳዲስ ነገር በየወቅቱ እንለቃለን። ከእናንተ የሚጠበቀው ቻናላችንን like፣ subscribe፣ share በማድረግ የዜግነትዎን መወጣት ነው። ብዙ ለማወቅ ትንሽ ነገር ማድረግ ቀላል ነው። እንግዲህ ካናዳ street ነው። በጣም ብዙ ነገር ማየት ትችላላችሁ። እንደነገርኳችሁ ይህ በጣም ትንሽ እና ማንኛውም ሰው በቀላሉ ሊያየው ወይም ሊማርበት የሚችል ነገር ነው። በጣም ቀላል ነው። አንድ እርምጃ በቴክኖሎጂ ዘርፍ አንድ እርምጃ እንደሚያስሄድ ትልቅ እምነትም አለኝ፣ እርግጠኛም ነኝ። እናንተ ብቻ ቻናላችንን like፣ subscribe በማድረግ አጋርነትን ያሳዩን። እንግዲህ ካናዳ ነው፣ ካናዳ ነው። ካናዳ ዛሬ እዚህ ብዙ street ነው። እያንዳንዱን street የምትፈልጉበት ወዴት አቅጣጫ እንደምትሄዱ ብዙ ማወቅ ትችላላችሁ። እያንዳንዱ street በደንብ move zoom አድርጋችሁ ማየት ትችላላችሁ።
አልፎ ይቺን ትመስላለች። ይቺ ነች እንግዲህ ካናዳ። አልፎ አልፎ ውስጥ ውስጧ ብዙ ነገር አለ። ብቻ እኔ በቀላሉ እንድትረዱ አንዳንድ አንኳር አንኳር የሆኑ ነገሮችን ነው ማነሳላችሁ። ምን እያደረገ ነው ሰውየው? እዚህ ጋር እንደምታዩት የሚሰራው ነገር አለ። ይቺ ናት እንግዲህ ካናዳ። አልፎ አልፎ ብዙ ነገር ማየት እንደምትችሉ ሁሉ እኔ ትናንሽ ነገር ነው ያሳየኋችሁ ያለሁት። ይህ ቤተክርስቲያን ይመስለኛል ባልሳሳት። ይህ ደግሞ መቃብር ቦታ ነው። እንግዲህ ካናዳን እንዲህ እያልኩ በቀላሉ በትንሹ አሳይቻችኋለሁኝ። ካናዳን ብቻ ሳይሆን ሌሎች ሌሎችንም፣ ለምሳሌ እስኪ አንድ ጀርመኒ ውስጥ እንግባ። Street ከአንዱ ከጀርመን መንገድ ነው ወይም street አቅጣጫ ያሳያችሁ ያለሁት አሁን። እንግዲህ ይህች ነች ጀርመን በትንሹ። ታክሲ ይህችን ትመስላለች ጀርመን በቀላሉ። ስዊዘርላንድ፣ በርን ናት ይቺ። ስዊዘርላንድ በርን city ነች። እንግዲህ እንደምታዩት ያው እንደዚህ መቼም ቆሞ አትሉም። ይሄ ቪዲዮ ነው፣ ቪዲዮ ነው። ያው ሳተላይት ከመሆኑ አንጻር ነው። በቀላሉ ትንሽ ነገር በትንሹ ብዙ ነገር ማወቅ እንደምትችሉ ነው እኔ ላሳያችሁ ሞክረውም ማደርገውም። ጀርመን በርን city ነች እቺ።
Sweet baby, you're sexy.
አመሰግናለሁኝ። በሌላ ጊዜ ብዙ ነገር ይዤላችሁ እመጣለሁኝ። ለዛሬ ይበቃኛል። Thank you በጣም።